በዛሬው 24ተኛው episode ኣችን የዓለማችን አስደማሚው የቪክቶሪያ ፏፏቴ መገኛ የሆነችው፣ በቅርቡ የዓለም ታሪክ ካጋጠሙት ከፍተኛ የዋጋ ንረቶች አንዱ የሆነውንና አንድ ዳቦ እስከ 2 ቢሊዮን ብር የተሸጠበት ክስተትን ያስተናገደችው፣ በ16 ኦፊሴላዊ የሥራ ቋንቋዎቿ በ Guinness World Record የተመዘገበችው፣ ስለ አወዛጋቢው ሮበርት ሙጋቤና ሀገሪቱ ያስጠጋቻቸው የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱን ጨምሮ ሌሎች ዚምባብዌን የተመለከቱ አስገራሚ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን በማሳደስ አብራችሁን ተጓዙ። አሁን በቀጥታ ወደ ዚምባብዌ። በደቡባዊ አፍሪካ የምትገኝ ወደብ አልባ ሀገር የሆነችው ዚምባብዌ በሰሜን ከዛምቢያ፣ በምስራቅ ከሞዛምቢክ፣ በደቡብ ከደቡብ አፍሪካ እንዲሁም በምዕራብ ከቦትስዋና ጋር ትዋሰናለች። አገሪቱ 390,757 ኪሎ ሜትር ስኩዌር የቆዳ ስፋት ያላት ሲሆን ከለምለም ደጋማ ቦታዎች እና ሰፊ ሳቫና እስከ ግርማ ሞገስ የተላበሱ ተራሮችና የወንዝ ደኖች ድረስ የተለያዩ ጂኦግራፊዎችን ይዛለች። ዚምባብዌ እጹብ ድንቅ የሆነው የቪክቶሪያ ፏፏቴና በዱር አራዊት የበለጸገው የሃዋንጌ ብሔራዊ ፓርክን ጨምሮ የበርካታ የአፍሪካ አስገራሚ የተፈጥሮ ድንቆች መገኛም ናት። የአገሪቱ የዝናብ ወቅት ከጥቅምት እስከ መጋቢት ባለው ጊዜ ውስጥ ሲሆን በአንጻራዊነት ከፍተኛ የሙቀት መጠንም ታስተናግዳለች። ከሰኔ እስከ ነሐሴ ባሉት ወራት ደግሞ ዝቅተኛ የሙቀት መጠንና ደረቅ ወቅቶችን ታስተናግዳለች። የዚምባብዌ ብሔራዊ ባንዲራ ባለ አረንጓዴ፣ ወርቃማ፣ ቀይና ጥቁር ቀለማት ሰባት አግድም ሰንሰለቶችና ነጭ ሶስት ማዕዘን ወይም triangle፣ ቀይ ባለ አምስት ጫፍ ኮከብና የዚምባብዌ ወፍ የያዘ ግሩም ንድፍ ነው። አረንጓዴው ቀለም የሀገሪቱን የእጽዋትና የግብርና ሀብትን፣ ወርቃማው የሀገሪቱ የማዕድን ሀብትን፣ ቀዩ ለነፃነት ትግሉ የፈሰሰው ደምን፣ ጥቁሩ ደግሞ የዚምባብዌ ጥቁር ሕዝቦችን ይወክላል። ነጩ ሶስት ማዕዘን ሰላምን የሚያመለክት ሲሆን ቀዩ ኮከብ ደግሞ ሶሻሊዝምን ይወክላል። የዚምባብዌ ወፍ ደግሞ በታላቋ ዚምባብዌ ፍርስራሽ ውስጥ ከተገኘ የድንጋይ ቅርስ የተወሰደ ብሔራዊ አርማቸው ነው። የዚምባብዌ ታሪክ በጥንታዊ ስልጣኔዎች እና በቅኝ ግዛት ወረራ የተሸመነ ነው። ከ2000 ዓመታት በፊት ቀጠናው የባንቱ ቋንቋ ተናጋሪ ገበሬዎች ግብርናንና ስልጣኔን በማምጣት ሀያላን መንግስታትን መስርተውበታል። በአንድ ወቅትም የጥንት ዚምባብዌ መንግስት ማዕከል ነበር። ይህ በታላቁ ዚምባብዌ ፍርስራሽ የሚታወቅ ኃይለኛ የንግድ ግዛት በ11ኛው ክፍለ ዘመን ገናና ነበር። ግዛቱ ከሌሎች የአፍሪካ መንግስታትና ከሩቅ ምስራቅ አገሮች ለምሳሌ ከቻይናና ከፋርስ ጋር በሚደረግ የንግድ ልውውጥ የበለጸገ እንደነበር ታሪክ ያስረዳናል። በ19ኛው ክፍለ ዘመን መገባደጃ ላይ በሴሲል ሮደስ የሚመራው የብሪቲሽ ደቡብ አፍሪካ ኩባንያ BSAC አካባቢውን ደቡባዊ ሮዴዚያ ብሎ በስሙ በመሰየም በእንግሊዝ ቅኝ ግዛት ስር አስገቡት። ገዳይ በሆነውና የወቅቱ አዲስ ፈጠራ የነበረው የማክሲም ማሽን መሳሪያ የታጠቁት እነዚህ ቅኝ ገዢዎች በወቅቱ በተደረገው የሻንጋኒ ጦርነት 1500 የዚምባብዌ እንዴቤሌ ተወላጆች የሞቱ ሲሆን ከቅኝ ገዢዎቹ አራት ሞት ብቻ እንዳስተናገዱ ታሪክ ሰንዶታል። ለ100 ዓመት ገደማ የዘለቀው የእንግሊዝ የዚምባብዌ ቅኝ ግዛት በዚህ መልኩ ነበር የጀመረው። ሮደስ ለጥቁር ሰራተኞች ከባድ የሚባል compound system በመባል የሚታወቅ ስርዓትን ዘረጋ። ሰፋፊ እርሻዎች በነጮች ተይዘው የነበረ ሲሆን ጥቁሮቹ ደግሞ እዛው የእርሻ ስፍራው ላይ እየኖሩ ነጮቹን የሚያገለግሉበት ስርዓት ነበር። ይህም በመሰረቱ የሰራተኞቹ እስር ቤት ነበር። የነጮች የበላይነትን በሁሉም ዘርፎች የመሰረተው የቅኝ ግዛት ስርዓቱ ጥቁሮቹ የሀገሬው ተወላጆች በነጮቹ ሰፋፊ እርሻዎችና የማዕድን ማውጫ ጣቢያዎች እንዲያገለግሉ የሚያስገድድ ነበር። በወቅቱም 5% የሚሆነው የነጭ ሕዝብ ከ70% በላይ የሀገሪቱን እጅግ ለም መሬት ይዘው ነበር። በ20ኛው መቶ ክፍለ ዘመን አጋማሽ የብሔርተኝነት እንቅስቃሴዎች እየተጠናከሩ የመጡበት ወቅት ነበር። በዚህም የዚምባብዌ የነፃነት ጦርነት ከፈረንጆቹ 1964 እስከ 1979 ተደርጓል። ሮበርት ሙጋቤ ደግሞ ከ1975 እስከ 1980 የዚምባብዌ African National Union ዛኑ መሪ ሆነው አገልግለዋል። በኋላም ዛኑን የተካው የፖለቲካ ፓርቲ ዛኑ Patriotic Front ዛኑ PF ከ1980 እስከ 2017 መርተዋል። ከተራዘመ የነፃነት ትግል በኋላ ዚምባብዌ ሚያዝያ 18 ቀን 1980 ከእንግሊዝ ነፃነቷን በመቀዳጀት በይፋ ሉዓላዊ ሀገር ሆነች። ሮበርት ሙጋቤም የመጀመሪያው ጠቅላይ ሚኒስትር በመሆን ሀገሪቱን አገለገሉ። አዲሱ መንግስት የተለያዩ ማሻሻያዎችን ያደረገ ሲሆን በተለይም የቅኝ ግዛት ዘመኑ የነጮች የበላይነትን ለማስተካከል በወሰዱት ሰፋፊ እርምጃዎች ከምዕራባውያኑ ጋር እንዲጋጩ አድርጓቸዋል። የዚምባብዌ የመሬት ማሻሻያ በ1980 የላንካስተር ሃውስ ስምምነትን በመፈረም በይፋ የጀመረው የሙጋቤው ዛኑ PF መንግስት በሀገሪቱ ሰፊ የእርሻ መሬቶች ላይ ለጥቁሮች የበለጠ ቁጥጥር ለማድረግ በተደረገው ጥረት የእርሻ መሬቶችን ከነጭ ዚምባብዌያውያን ወደ ጥቁር ዚምባብዌያውያን ለማከፋፈል የተደረገ ስራ ነበር። በዚህ ፖሊሲም በሺዎች የሚቆጠሩ ነጭ ገበሬዎች ከዚምባብዌ መሬታቸው እንዲነሱ ተደርገዋል። ዚምባብዌ ነፃነቷን ካገኘች በኋላ ፖለቲካዊ አለመረጋጋት፣ ኢኮኖሚያዊ ተግዳሮቶችና ማህበራዊ ውጣ ውረዶችን ጨምሮ ትላልቅ ፈተናዎች ገጥመዋታል። ዚምባብዌ ፕሬዝደንታዊ የመንግስት ስርዓት ያላት ሪፐብሊክ ነች። ፕሬዝዳንቱ እንደ ርዕሰ ብሔርና የመንግስት ርዕሰ መስተዳደር ሆነው ያገለግላሉ። ምክር ቤት እና ሴኔትን ያቀፈ ፓርላማም አላት። የዚምባብዌ ፖለቲካ ሲነሳ ሮበርት ሙጋቤም አብረው መነሳታቸው አይቀሬ ነው። እኚህ አወዛጋቢ መሪ ዚምባብዌን ለ37 ዓመታት ያህል መርተዋል። በመጀመሪያ ከ1980 እስከ 1987 በጠቅላይ ሚኒስትርነት፣ ከዚያም ከ1987 በመፈንቅለ መንግስት ከስልጣን እስከተነሱበት እስከ 2017 ድረስ በፕሬዝደንትነት አገልግለዋል። ሮበርት ሙጋቤ በምዕራባውያን ላይ በነበራቸው አቋም፣ በአፍሪካዊ ብሔርተኝነት እንዲሁም ፈገግ በሚያስብሉ ንግግሮቻቸው ይታወቃሉ። ሙጋቤ በመስከረም 2019 በተወለዱ በ95 ዓመታቸው ከዚህ ዓለም በሞት ተለይተዋል። ጉዟችን ወደ ዚምባብዌ ዋና ከተማ ወደ ሐራሬ ይወስደናል። ሐራሬ የሀገሪቱ ትልቋ ከተማ ስትሆን በደመቀ ባህል፣ በዘመናዊ አርኪቴክቸር እና በአረንጓዴ ቦታዎች የምትታወቅ ከተማ ነች። በሰሜናዊው የሀገሪቱ ክፍል የምትገኘው ሐራሬ የዚምባብዌ የፖለቲካና የኢኮኖሚ እምብርት ናት። ከተማይቱ በሚያማምሩ ሕንፃዎቿ፣ በዘመናዊ የመሠረተ ልማት ሥራዎችና በንጽህናዋም ትታወቃለች። ሐራሬ ለ1.8 ሚሊዮን ዜጎች መኖሪያ ነች። የከተማዋ ቁልፍ ምልክቶች የዚምባብዌ ብሔራዊ ጋላሪ፣ የዘመናዊቱ አፍሪካ ጥበብ የሚያሳይ እና በከተማው መሃል የሚገኘው የሐራሬ ጋርደንስ ተጠቃሾች ናቸው። በከተማው የሚገኘው የኤምባሬ ሙዚካ ገበያ ስለ ማህበረሰቡ አኗኗርና የእጅ ጥበብ ስራዎችን ለማወቅና ለመሸመት የሚያስችል ቦታ ነው። ኮፕጄ የግራናይት ኮረብታ ደግሞ የከተማዋን panoramic እይታዎችን ለማግኘት ተመራጩ ስፍራ ነው። በአውሮፕላን ከአዲስ አበባ ወደ ሐራሬ ጉዞ ለማድረግ የሚወስደውን ሰዓትና መንገድ ስንመለከት የኢትዮጵያ አየር መንገድ ወደ ሐራሬ የቀጥታ በረራዎችን የሚያደርግ ሲሆን ይሄም 4 ሰዓት ከ30 ደቂቃና ከ250 እስከ 350 ዶላርን ይጠይቃል። ሀገራችን ኢትዮጵያ በዚምባብዌ ኤምባሲ ያላት ሲሆን ይህም በ14 ላናርክ ሮድ፣ ቤልግራቪያ፣ ሐራሬ አድራሻ ይገኛል። ከነፃነት በኋላ የዚምባብዌ ኢኮኖሚ በተደጋጋሚ ማዕቀቦች እና ደካማ የመንግስት አስተዳደር በእጅጉ ተጎድቷል። በሀገሪቱ ከሚከሰተው ድርቅ ጋር ተዳምሮ በፈረንጆቹ 2000 መጨረሻ ላይ የዋጋ ንረት ወደ ከፍተኛ ግሽበት እንዲመራ አድርጓል። በፈረንጆቹ 2008 ሀገሪቱ በዓለማችን በቅርብ ከተከሰቱት ከፍተኛ የግሽበት ክስተቶች ቀዳሚ የሆነውን አስተናግዳለች።
በወቅቱም አንድ የአሜሪካን ዶላር ከ2 ቢሊዮን በላይ በሆነ የሀገሪቱ ምንዛሬ ይመነዘር ነበር። በወቅቱ የዋጋ ንረቱ ታይቶ በማያውቅ መልኩ ሰማይ የነካ ሲሆን አንድ ዳቦ በ2 ቢሊዮን የዚምባብዌ ዶላር ይሸጥ ነበር። በዚህም ምክንያት ዜጎች ጥቂት አስቤዛ ለመግዛት ብር በከረጢቶችና በጋሪ ጭነው እንዲሄዱ የተገደዱበት ሁኔታ ነበር። ከወራት በኋላ ለዚህ ምላሽ መንግስት የ100 ትሪሊየን ዶላር ኖት ለማውጣት ተገዷል። ይህ የ100 ትሪሊየን ዶላር ኖት በዓለም ላይ ከታዩት ከፍተኛ ቁጥር ያለው የገንዘብ ኖት መጠን ሆኖ ተመዝግቦ አልፏል። ነገር ግን 100 ትሪሊየን ዶላር ማለት እንደ ቁጥሩ የተጋነነ ዋጋ የለውም ነበር። በጊዜውም ከ40 ሳንቲም ዶላር ወይም ከ20 የኢትዮጵያ ብር የማይበልጥ አቅም ብቻ ነው የነበረው። የዋጋ ንረቱን ለመግታት ዚምባብዌ የራሷን የዚምባብዌ ዶላር ትታ ሌሎች ገንዘቦችን ማለትም የአሜሪካን ዶላር፣ የደቡብ አፍሪካ ራንድ፣ ዩሮ እና የቦትስዋና ፑላ መጠቀም ጀመረች። በዚህም ምክንያት አንድ ሰው በዩኤስ ዶላር ዋጋ ለተቀመጠለት ዕቃ ለመግዛት በደቡብ አፍሪካ ራንድ መክፈል ይችላል። እንዲሁም ሻጮቹ መልስ ካለው በዩሮም ወይም በሌላ ምንዛሬም ሊሰጡት ይችላል ማለት ነው። በመቀጠልም ሀገሪቱ በ2015 የጃፓን የን፣ የአውስትራሊያ ዶላር፣ የህንድ ሩፒ እና የቻይና ሬንሚንቢም ህጋዊ ምንዛሬዎች ሆነው ጥቅም ላይ እንዲውሉ አድርጋለች። ነገር ግን በ2018 የዚምባብዌ መንግስት የዚምባብዌን ዶላር መልሶ የሀገሪቱ ኦፊሴላዊ ምንዛሬ እንዲሆን አድርጓል። ከቅርብ ዓመታት ወዲህ ሁኔታው እየተረጋጋ መጥቷል። እንደ ዓለም ባንክ መረጃ በ2022 የዚምባብዌ አጠቃላይ የሀገር ውስጥ ምርት ወይም GDP ወደ 21 ቢሊዮን ዶላር የሚጠጋ ሲሆን የዜጎች ዓመታዊ የነፍስ ወከፍ ገቢ ደግሞ 1676 ዶላር እንደሆነ ይገመታል። ኦፊሴላዊው የዚምባብዌ ገንዘብ የዚምባብዌን ዶላር ሲሆን ይህ ቪዲዮ በተሰራበት ወቅት አንድ የአሜሪካን ዶላር በ322 የዚምባብዌ ዶላር ይመነዘራል። የዚምባብዌ የህዝብ ብዛት ከ15 ሚሊዮን በላይ ሲሆን በርካታ ብሔሮችና ህዝቦችን ያቀፈች ሀገር ነች። የሀገሪቱን አብዛኛው ቁጥር የሚሸፍኑት ሁለቱ ህዝቦች የሾና ህዝብና በደቡብ ምዕራብ የሚኖሩ የእንደቤሌ ህዝቦች ናቸው። 0.5% የሚሆኑት ህዝቦች ደግሞ የነጭ፣ ኤስያና ቅልቅል ዘር ያላቸው ናቸው። ዚምባብዌ 16 ኦፊሴላዊ ቋንቋዎች አሏት። እንዲያውም ብዙ ይፋዊ ቋንቋዎች ያላት ሀገር ተብላ በ Guinness World Record ተመዝግባ እናገኛታለን። እንግሊዝኛ ደግሞ በመንግስትና በትምህርት ስራ ላይ በብዛት አገልግሎት ላይ የሚውል ቋንቋ ነው። ክርስትና በዋናነት ደግሞ የፕሮቴስታንት ክርስትና 85% የሚሆነው የዚምባብዌ ህዝብ ሃይማኖት ሲሆን ብዙውን ጊዜ ከባህላዊ እምነቶች ጋር ተቀላቅሎ እናገኘዋለን። የሀገሪቱን የባህል ብዝሃነት የሚያንጸባርቁ እስልምናን፣ ሂንዱይዝምንና ሌሎች እምነቶችን የሚከተሉ ማህበረሰቦችም አሉ። የዚምባብዌ ምግብ በብዛት በበቆሎ፣ ማሽላና የተለያዩ አትክልቶች የተመሰረተ ነው። ሳዛ ብለው የሚጠሩት ብዙውን ጊዜ ከአትክልትና ከስጋ መረቅ ጋር የሚቀርበው ከበቆሎ የሚሰራ ወፍራም ገንፎ ተወዳጁ ምግባቸው ነው። ከፓፓያና ከስኳር የሚዘጋጀው ማፖፖ ደግሞ ልዩና ጣፋጭ የሀገር ውስጥ ከረሜላቸው ነው። ዚምባብዌ አምስት በዩኔስኮ የተመዘገቡ የዓለም ቅርሶች አሏት። ከጥንታዊ ፍርስራሾቿ አንስቶ እስከ አስደናቂ የተፈጥሮ ድንቆቿ ድረስ በርካታ መስህቦችን ይዛለች። በሀገሪቱ መጎብኘት ያለባቸው ሶስቱ መዳረሻዎች እነሆ። የቪክቶሪያ ፏፏቴ። ዚምባብዌ በዓለም ላይ ካሉት ትላልቅ ፏፏቴዎች አንዱ የሆነውንና እጅግ አስደናቂው የቪክቶሪያ ፏፏቴ መገኛ ነች። ይህ የዩኔስኮ የዓለም ቅርስ የሆነው ፏፏቴ በሀገሬው ተወላጆች ሞሲ ኦቱኒያ በሚል ስሙ ይታወቃል። ሞሲ ኦቱኒያ ማለት በኮሎሎ እና ሎዚ ቋንቋዎች ነጎድጓድ ያለው ጭስ ማለት ነው። ፏፏቴው በተቀረው ዓለም ቪክቶሪያ ፏፏቴ በሚለው ስሙ ይታወቃል። ፏፏቴው የተሰየመው ደግሞ በንግሥት ቪክቶሪያ ስም ሲሆን ስያሜውን በ1855 የሰጠው ስኮትላንዳዊ አሳሽ ዴቪድ ሊቪንግስቶን ነበር። ቪክቶሪያ ፏፏቴ በዓለም ካሉት ሰባት የተፈጥሮ ድንቆች አንዱ ነው። በዚምባብዌ እና ዛምቢያ ድንበር የሚገኘው ይህ ፏፏቴ ከባህር ጠለል በላይ በ915 ሜትር ከፍታ ላይ የቆመ ሲሆን 1700 ሜትር ስፋትም አለው። ግሬት ዚምባብዌ። የግሬት ዚምባብዌ ፍርስራሾች በአንድ ወቅት የዚምባብዌ መንግስት እምብርት የነበረችው ጥንታዊ ከተማ ቅሪቶች ናቸው። ይህ የዩኔስኮ የዓለም ቅርስ ቦታ ያለ ሞርታር የተገነቡ አስደናቂ የድንጋይ ግንቦችን የያዘ ሲሆን ቅርሶቹ የገንቢዎቹን ብልሃትንና የሥነ ሕንፃ ጥበብ ማሳያዎች ናቸው። ይህም የመካከለኛው ዘመን የአፍሪካ ስልጣኔ ታሪክና ባህል ግንዛቤዎችን በውብ ቅርሶቹ ያቀርባል። ሃዋንጌ ብሔራዊ ፓርክ። የሃዋንጌ ብሔራዊ ፓርክ ዝሆኖች፣ አንበሶች፣ ነብርን ጨምሮ በርካታ የዱር አራዊቶችንና ከ400 በላይ የአዕዋፍ ዝርያዎችን የያዘ የዚምባብዌ ትልቁ የዱር አራዊት ፓርክ ነው። ፓርኩ በጣም አይረሴ የእንስሳትና የተፈጥሮ የማሰስ ዕድሎችን ያቀርባል። የሃዋንጌ የተለያዩ መልክዓ ምድሮች ክፍት ከሆኑ ሳቫናዎች እስከ ጥቅጥቅ ያሉ ደኖች ድረስ የተፈጥሮ ወዳጆችን ዋና መዳረሻ ያደርገዋል። ወደ ዚምባብዌ ለመደወል የሀገሪቱን የስልክ ኮድ ማለትም +263 መጠቀምዎን አይርሱ። የዚምባብዌ የሰዓት አቆጣጠር በ GMT+2 ላይ ሲገኝ በ GMT+3 ላይ የምትገኘው ኢትዮጵያ በአንድ ሰዓት ትቀድማታለች። ይህም ማለት በኢትዮጵያ ከጠዋቱ 3 ሰዓት በዚምባብዌ 2 ሰዓት ይሆናል ማለት ነው። በመጨረሻም ዚምባብዌ ለቀድሞ የኢትዮጵያ መሪ የነበሩት ኮሎኔል መንግስቱ ኃይለማርያም ጥገኝነት እንደሰጠቻቸው ስንቶቻችን እናውቃለን? አዎ፣ ኢህአዴግ አዲስ አበባ ከመቆጣጠሩ በፊት በግንቦት 13 1983 ከሀገር የኮበለሉት ኮሎኔል መንግስቱ የፕሬዝደንት ሙጋቤ እንግዳ ተብለው በሀገሪቱ ተጠግተው በመኖር ላይ ይገኛሉ። ምንም እንኳን በሌሉበት በኢትዮጵያ ፍርድ ቤት የሞት ፍርድ የተፈረደባቸው ቢሆንም የዚምባብዌ መንግስት ግን አሳልፎ ለመስጠት ፈቃደኛ አልሆነም። በአሁኑ ጊዜም 80 ዓመት ያለፋቸው ኮሎኔል መንግስቱ በሐራሬ ከተማ በመኖር ላይ ይገኛሉ። ውድ የማራኪ ቤተሰብ፣ የዛሬው የውቧ ዚምባብዌ ቅኝታችን በዚህ አብቅቷል። ለቻናላችን አዲስ ከሆኑ ለበለጠ የሀገሮች ቪዲዮዎች subscribe ማድረጉን አይርሱ። ፕሮግራማችንን ከወደዱት ደግሞ like በማድረግ አስተያየትዎንም ይስጡን። ለቀጣይ ወደ ዓለማችን ትንሿ ሀገር ወደ ቫቲካን ሲቲ በመብረር አስደናቂ ታሪኳንና ልዩ የሚያደርጓት መገለጫዎቿን እንቃኛለን። እስከዛው የዚምባብዌ ሾናዎች እንደሚሉት ቲሳምባ፣ ደህና ሁኑ።